በስራ ቦታ መከበር ከፈለጋችሁ እነዚህን 15 ባህሪያት አስወግዱ። ሁላችንም በሙያዊ ህይወታችን ለመከበር እንፈልጋለን። ነገር ግን አንዳንድ ልምዶቻችን እና ምግባሮቻችን ያንን ክብር እንዳናገኝ ሊያደርጉን ይችላሉ። ተመቻችታችሁ እና በስራ ቦታችሁ ላይ የአክብሮት መንገዳችሁን ሊገታ የሚችል 15 ባህሪያትን እንነግራችኋለን። እናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ነው። ቪዲዮ like በማድረግ ጀምሩት። አንደኛ፣ ኃላፊነትን አለመውሰድ። በስራ ቦታ ላይ የእናንተን ማንነት ሊሰርዙ ከሚችሉ ቁልፍ ባህሪያት ውስጥ አንዱ ኃላፊነትን አለመውሰድ ነው። ከቡድን ጋር ፕሮጀክት ላይ ስሰራ የነበርንበትን ጊዜ አስታውሳለሁ እና ግልጽ ሚናዎች ቢኖሩትም የአንድ የቡድን አባል ያለማቋረጥ ኃላፊነታችን ሲሸሽ ነበር። ተስፋ አስቆራጭ ነበር እና የቡድኑ አጠቃላይ ብቃትን ነካ። እና ምን እንደሆነ ታውቃላችሁ? ለዚያ ግለሰብ ያለን ክብር በእጅጉ ቀነሰ። እና በሙያዊ መቼት ውስጥ ስራችሁን በባለቤትነት መያዝ ወሳኝ ነው። ስህተቶቻችሁን በባለቤትነት መያዝ እና እነርሱን ለማስተካከል እርምጃዎችን ውሰዱ። ክብር ብቻ ሳይሆን ቁርጠኝነታችሁንና ታማኝነታችሁን ያሳያል። ሁለተኛ፣ የማያቋርጥ አሉታዊነት። በስራ ቦታ ላይ አክብሮትን በፍጥነት ሊያጠፉ የሚችል አንድ ነገር ካለ የማያቋርጥ አሉታዊነት ነው። ማለትም ሁል ጊዜ ማጉረምረም፣ ሌሎችን መተቸት ወይም ሁል ጊዜ ብርጭቆውን ግማሽ ባዶ አድርጎ ማየት ለስራ ባልደረቦቻችን ሊፈርስ እና መርዛማ የስራ አካባቢን ሊፈጥር ይችላል። አዎንታዊ መሆን ማለት ችግሮችን ቸላ ማለት አይደለም። ይልቁንም ወደ እነርሱ ገንቢ እና ንቁ አስተያየት ጋር መቅረብ ማለት አይደለም። አስታውሱ፣ አዎንታዊነት ተላላፊ ነው። እናም በስራ ቦታ የመከባበር እድላችሁ በእጅጉ ሊጨምር ይችላል። ሶስተኛ፣ ከመጠን በላይ መስራት። ብዙ ጊዜ የግርግር ባህል በሚከበርበት ዓለም ውስጥ ሌት ከቀን መስራት በስራ ቦታ ክብርን ለማግኘት ቁልፍ ሊመስለን ይችላል። ይሁን እንጂ የእኩለ ሌሊት energy ን ያለማቋረጥ ማቃጠል በእርግጥ ተቃራኒውን ውጤት ሊያስከትል ይችላል። ይህም የሆነበት ምክንያት ምርታማነትን መቀነስና የተበታተነ ወይም ውጤታማ ያልሆነ እንዲመስል ሊያደርግን ይችላል። የተከበሩ ባለሙያዎች ጤናማ የስራ ህይወትን ሚዛንን እንዴት መጠበቅ እንደሚችሉ እና ጊዜያቸውን በብቃት ማስተዳደር እንደሚችሉ ያውቃሉ። ስለዚህ ሁሉንም ሰዓታት በመስራት ሌሎችን ለመማረክ ከመሞከር ይልቅ በተመጣጣኝ የጊዜ ገደብ ውስጥ ጥራት ያለውን ስራ በማቅረብ ላይ አተኩሩ። አራተኛ፣ ሌሎችን አለማክበር። ክብር ከፈለጋችሁ ክብር መስጠት አለባችሁ። ሌሎችን በደካማ አያያዝ፣ አንድ ሰው ሲናገር ማቋረጥ ወይም የሌሎችን ሀሳብ ማለትም በስራ ላይ ያላችሁን ግንዛቤ በእጅጉ ይጎዳል። አስታውሱ፣ ሁሉም ሰው ሊጫወት የሚገባው ሚና አለ። እናም ሊሰማው እና ሊመሰገን ይገባቸዋል። የስራ ቦታቸው ወይም ደረጃቸው ምንም ይሁን ምን ለባልደረቦቻችሁ አክብሮትን ማሳየት የስራ አካባቢያችሁን ከፍ ማድረግ ብቻ ሳይሆን የራሳችሁን ስም ያጎላል። አምስተኛ፣ የሌሎችን ግብአት ችላ ማለት። አንድ ሰው የራሱን ሀሳብ በመግፋት ስራ በተጠመደባቸው ስብሰባዎች ላይ ስንት ጊዜ እንደተቀመጥኩ ልነግራችሁ አልችልም። እናም የሌሎችን አስተዋጽኦ ሙሉ በሙሉ ችላ ይላሉ። እናም በአንድ ወቅት የሌላውን ሰው ሀሳብ የማሰናበት ልምድ ያለው አለቃ ነበረኝ። ታላቅ ሊሆኑ የሚችሉ ሀሳቦችን ከመዝጋቱ በተጨማሪ መከባበርን ለማዳመጥ አስቸጋሪ የሆነበት ሁኔታ ተፈጠረ። መከበር ከፈለጋችሁ አክብሮታችሁን አሳዩ፣ አክብሯቸው ሰዎችንም። ሌሎችን አዳምጡ፣ የእነሱን አስተያየት እውቅና ስጡ። በሚናገሩበት ነገር ላይ ሁሉም ነገር መስማማት ላይጠበቅባችሁ ይችላል። ነገር ግን በአክብሮት የሚደረግ ውይይት የተሻለ ውጤቶችንና ለእናንተ አክብሮት እንዲጨምር ሊያደርግላችሁ ይችላል። ውድ ቤተሰቦቻችን፣ እንደነዚህ አይነት ቪዲዮዎችን ስንለቅ ወዲያውኑ እንዲደርሷችሁ subscribe በማድረግ እንዲሁም ቪዲዮ like በማድረግ እንድትቀላቀሉን በአክብሮት እየጋበዝን፣ ስድስተኛ፣ ሰዓት አለማክበር። ለስብሰባዎች፣ የጊዜ ገደቦች ወይም ለስራ ዘግይቶ መገኘት በእናንተ ማንነት ወይም መገለጫ ላይ በእጅጉ ሊጎዳ ይችላል። የሌሎችን ጊዜ ዋጋ እንደማትሰጡ ወይም ቃል ኪዳኖችን በቁም ነገር እንደማትመለከቱ መልእክትን ይሰጣሉ። ሰዓት አክባሪ ደግሞ የአክብሮትና የባለሙያነት ምልክት ነው። እናንተ የተደራጃችሁ፣ ታማኝና የሌሎችን ሰዎች ጊዜ አክባሪ መሆናችሁን ያሳያል። ስለዚህ ከጊዜ management ጋር እየታገላችሁ ከነበረ በሰዓት አክባሪነት ቅድሚያ የምትሰጡበት ጊዜ ነው። ሰባተኛ፣ ርህራሄ ማጣት። በሙያዊ ሕይወት ውጣ ውረድ ውስጥ የመተሳሰብ ኃይልን ችላ ማለት ቀላል ነው። ነገር ግን ለባልደረቦቻችን ግንዛቤና ርህራሄ ማሳየት አክብሮት የተሞላበት ግንኙነትን ለመገንባት ወሳኝ ነው። እናም ሁል ጊዜ በተግባርና በጊዜ ገደብ ላይ የምታተኩሩ ከሆነ እና የሌሎችንም አመለካከት ወይም ስሜት ለመረዳት ትንሽ ጊዜ ካልወሰዳችሁ ቀዝቃዛና የራቀ እንድትመስሉ ሊያደርጋችሁ ይችላል። በሌላ በኩል ርህራሄ ማሳየት በስራ ላይ በምትታዩበት ሁኔታ ላይ ትልቅ ለውጥ ልታመጡ ትችላላችሁ። እናንተ ባለሙያ ብቻ ሳትሆኑ አሳቢ መሆናችሁን ያሳያል። ስምንተኛ፣ ማማት። ማማት በስራ ቦታ ላይ አክብሮትን ለማጣት አስተማማኝ መንገድ ነው። በቢሮ ወሬዎች መሳተፍ፣ መቃቃር ወይም የተሳሳተ መረጃ ማሰራጨት ሁለቱንም የግልና ሙያዊ ግንኙነቶችን በእጅጉ ይጎዳል። አለመተማመንን ይወልዳል እናም ደስ የማይል የስራ ሁኔታን ይፈጥራል። በስራ ቦታ መከባበር ከፈለጋችሁ ከሀሜት ወፍጮ መነሳት አስፈላጊ ነው። በምትኩ ከስራ ባልደረቦቻችሁ ጋር ግልጽና ሀቀኛ የመሆን መስመሮች በመፍጠር ላይ አተኩሩ። ዘጠነኛ፣ የሌሎችን ስራ አለመቀበል። ለሌሎች ስራ credit የመቀበል ልማድን ካላችሁ ወይም ላበረከቱት አስተዋጽኦ እውቅና ካልሰጣችሁ በስራ ቦታችሁ ላይ ክብርን ልታጡ ትችላላችሁ። ሁሉም ሰው ለጥረታቸውና ለስኬቶቻቸው እውቅናን ይገባቸዋል። Credit በምትሰጡበት ቦታ አለመስጠት ራስ ወዳድነትና አድናቆት እንደሌላቸው ሊያሳይ ይችላል። በሌላ በኩል የሌሎችን ስራ እውቅና መስጠት የመከበርና የትብብር ባህልን ያጎለብታል። የስራ ባልደረቦቻችሁ አስተዋጽኦና የቡድን ስራዎቻችሁን እንደምታደንቁ ይጠቁማል። ይህ በስራ ቦታችሁ ላይ ያላችሁን አቋም በእጅጉ ያሳድጋል። 10ኛ፣ ውጤታማ በሆነ መንገድ መነጋገር አለመቻል። ደካማ የሀሳብ ልውውጥ ወደ አለመግባባቶች፣ ቅልጥፍና አለመኖር በስራ ቦታ ላይ ብስጭትን ያስከትላል። በግንኙነታችሁ ውስጥም ግልጽና አጭር ካልሆነ ወይም ሌሎችን የማትሰሙ ከሆነ በሙያዊ ግንኙነቶቻችሁና በስራችሁ ላይ አክብሮታችሁን ሊጎዳ ይችላል። ውጤታማ ግንኙነት በሌላ በኩል እምነትን ለመገንባትና የትብብር የስራ አካባቢን ለማጎልበት ይረዳል። ስለዚህም የመግባቢያ ችሎታችሁን ለማሻሻል ስሩ፣ መስራት ይጠበቅባችኋል። 11ኛ፣ ምላሽ የማይሰጡ መሆን። ለኢሜይሎች፣ ለመልእክቶች ወይም ለጥሪዎች በወቅቱ ምላሽ አለመስጠት ሙያዊ ያልሆነና ፍላጎት የሌላቸው እንድትመስሉ ያደርጋችኋል። ወደ መዘግየቶች እድሎችን ያመጣሉ እናም አልፎ ተርፎ ከባልደረቦቻችሁ መካከል ቅሬታ ሊያመጣ ይችላል። በሌላ በኩል ምላሽ ሰጪ መሆን ታማኝ፣ ቁርጠኝነትና የሌሎችን ጊዜ አክባሪ መሆናችሁን ያሳያል። ስለዚህ ለሙያዊ ግንኙነቶቻችሁ አፋጣኝ ምላሽ መስጠታችሁን አረጋግጡ። 12ኛ፣ የስራ ቦታችሁን ንጽህና አለመጠበቅ። የተዘበራረቀ የስራ ቦታ እናንተ ግዴለሽ እንደሆናችሁ እንዲሰማችሁ ሊያደርግ ይችላል። እንዲሁም የምርታማነትን እና የስራ ባልደረቦቻችሁ ስለ እናንተ ያላቸው ግንዛቤ እንኳን ሊጎዳ ይችላል። የስራ ቦታችሁ ንጹህና የተደራጀ ማድረግ ስራዎቻችሁን በቁም ነገር እንደምትመለከቱና የቢሮ ቦታን እንደምታከብሩ ያሳያል። የስራ ቦታችሁን በመደበኛነት የማጽዳት ልምድ አድርጉ። 13ኛ፣ ድንበር አለማስቀመጥ። በስራ ላይ አጋዥና ተስማሚ መሆን በጣም ጥሩ ቢሆንም ድንበሮችን ማዘጋጀት አስፈላጊ ነው። ሁሉም ነገር ያለማቋረጥ አዎ ማለት ወደ ቅሬታ ሊያመራ ይችላል። ከዚያም በላይ ሰዎች እናንተን በቀላሉ እንዲወስዷችሁ ሊያደርግ ይችላል። ድንበሮችን ማበጀት ማለትም personality ማበጀት ጊዜያችሁን እና ደህንነታችሁን ከፍ አድርገው እንዲመለከቷችሁ ያደርጋል። ይህም አክብሮትን የሚጨምር ባህሪ ነው። 14ኛ፣ ከመጠን በላይ ተስፋ ሰጪ እና አሳልፎ መስጠት። ለመማረክ ወይም ይሁንታን ለማግኘት በሚደረግበት ጥረት እኛ ማድረግ ከምንችለው በላይ በተስፋ ቃል ወጥመድ ውስጥ መግባት ቀላል ነው። ይህ የብቃትና የመተማመን ስሜት ሊሰጥ ቢችልም ነገር ግን ማሟላት ሲያቅተን አላባይ ሊያደርጋችሁ ይችላል። የሚገርመው በተጨባጭ ሊያገኙት ስለሚችሉት ነገር ሀቀኛ መሆን ብዙ ጊዜ የበለጠ ተከባሪ ያደርጋቸዋል። ተስፋ ሰጪና ከመጠን በላይ ማድረስ በብዙ የተሳካላቸው ባለሙያዎች የሚጠቀሙበት ስልት ነው። 15ኛ፣ አድናቆት አለማሳየት። ቀላል ምስጋና በስራ ቦታ ላይ ረጅም መንገድ ሊሄድ ይችላል። ለሌሎች እርዳታ ወይም ጥረት እና አድናቆት አለማሳየት ምስጋና ቢስና ትዕቢተኛ እንድትመስሉ ያደርጋችኋል። አድናቆትን ማሳየት በሌላ በኩል አዎንታዊና የስራ አካባቢን ያሳድጋል እናም የስራ ባልደረቦቻችሁ ጥረት ዋጋ እንደምትሰጡ ያሳያል። ስለዚህ በስራ ቦታችሁ ምስጋናና አድናቆትን መግለጽ ልማድ አድርጉ። ውድ ቤተሰቦቻችን፣ የዛሬን ፕሮግራም በዚህ አበቃን። እንደነዚህ አይነት ቪዲዮዎችን ስንለቅ ወዲያውኑ እንዲደርሷችሁ subscribe ማድረግ እንዳይረሳ። በቸር ያገናኘን። ቻው ቻው።